ሰላም ጤና ይስጥልኝ። እንደምን አላችሁም? የተከበራችሁና የተወደዳችሁ ውድ ኢትዮጵያውያንና ኤርትራውያን የዩቲዩብ ቻናል ቤተሰቦች በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን ከወዲሁ እያስተላለፍኩ ለአሁኑም የመረጃ ፍላጎታችሁ ይሆናችሁም ዘንድ ከሀገር ውስጥና ከባህር ማዶ የተመራረጡ አስቸኳይ መደመጥ ያለባቸውን አሁናዊ መረጃዎችን ይዤላችሁም መጥቻለሁ። እናንተም ይህንን ቪዲዮ like በማድረግ እንዲሁም የሚሰማችሁን ሀሳብ አስተያየት በ comment ላይ እያስቀመጣችሁ እስከ ፍጻሜው አብራችሁኝ እንድትቆዩ ከወዲሁ በአክብሮት እየጋበዝኳችሁም በዚሁ አጋጣሚም ለዩቲዩብ ቻናላችን አዲስ ከሆናችሁ የ subscribe እና የደውል ምልክቷን አንድ ጊዜ በመጫን በየወቅቱ የሚለቀቁ አዳዲስ ወቅታዊና ታማኝ ሰበር መረጃዎችን በፍጥነት ማግኘት ትችላላችሁም እያልኩ ከሀገር ውስጥ የደረሰኝን መረጃ በማስቀደም ቀጥታ ወደ ዝርዝር መረጆቼ የምሻገርም ነው የሚሆነው። በአማራ ክልል በምስራቅ ጎጃም ዞን በሞጣ ከተማ አስተዳደር ከትላንት በስቲያ በተከሰተው አሳፋሪ ተግባር ልባችን ተሰብሯል ሲሉ የሞጣ ከተማ አስተዳደር ነዋሪዎች ተናገሩ። በመድረኩም የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶችና ሌሎችም ሰላም ወዳድ የማህበረሰብ ክፍሎች የተሳተፉበት ሲሆን ከትላንትና በስቲያ በተፈጠረው የወንድማማች ጦርነት አላግባብ መስዋዕትነት ለከፈሉ አምስቱም ወንድሞቻችን የህሊና ጸሎት በማድረግም በክርስትናና እስልምና እምነት ተከታይ የሃይማኖት አባቶችም ለመድረኩ ስኬታማነት በጸሎት እንዳስጀመሩም ነው የተገለጸው። ሰላም ወዳድ የከተማችን ነዋሪዎችም እንደተናገሩት ከሆነ ሀገራችንና ክልላችን ታላላቅ ፈተናዎችም ተደቅነውባት በሚገኝበት በዚህን አስከፊና አሳዛኝ ወቅትም ወንድሞቻችን በየቦታው እየታረዱ እየተሳደዱ በሚገኝበት በዚህን አሳዛኝና አሳፋሪ ወቅትም የዚች ከተማ ወንድማማቾች እርስ በእርሳቸው ሲተላለቁ እንደማየት ልብ የሚሰብር ጉዳይ እንደሌለም ነው በመድረኩ ላይ የተነሳው። ከተማችን ጥንታዊ የመቻቻልና የመከባበር አብሮ የመኖር እሴትን ተጎናጽፋ የኖረች ከተማ እንዴት ወንድም በወንድሙ ላይ እንዲህ ጭካኔ በተሞላበት መንግስትና ሕግ ባለበት ሀገርና ከተማ ወንድም የወንድሙን ደም ያፈሳል በማለትም በቀጣይም ጊዜ ሳይሰጠው ጉዳዩን በአንክሮ ይዘን መፍታት ይገባል እንጂ ወንድም በወንድሙ ላይ ህዝብም በህዝብ ላይ ሊነሳ አይገባም ብለዋል። መድረኩም በዞኑ አመራሮች የተመራም ሲሆን በማጠቃለያውም ፋኖ የሚለውን ስም ከሌሎች መንግስታዊ አካላት ለይተን የማናይበትና ችግር በገጠመን ወቅትም ልክ እንደ መከላከያ፣ ልዩ ኃይልና ሚሊሻ እኩል ስምሪት የሰጠንበት እንጂ ፋኖን በጠላትነት የፈረጅንበት ጊዜ የለም፣ ቀጣይም አይኖርምም ብለዋል። ከፋኖ ጋር የጋራ ጠላቶቻችንን በአንድ ምሽግ ታግለን ድል ያመጣንበት እንጂ እርስ በእርሳችን በጥርጣሬ የምንተያይበት ጊዜ የለም። ፋኖ የአማራ ህዝብ የጀግንነት ስያሜ እንጂ ዛሬ የመጣ ስም ባለመሆኑ ቀጣይም ከአማራ ህዝብ ጋር አብሮ ይኖራል። ፋኖን መንግስት ትጥቅ ሊያስፈታ ነው በማለትም እርስ በእርሳችን የሚያባሉ ጠላቶቻችንን ነቅተን ልንታገላቸው ይገባል እንጂ እርስ በእርሳችን እንድንጠፋፋ እድል መስጠት አይገባንም ብለዋል። በመጨረሻም የሃይማኖት አባቶች፣ የሀገር ሽማግሌዎችና የከተማዋ ሰላም ወዳድ አካላትም ግጭቱን ለማርገብ በእሳት መካከል ሄዳችሁ ወድቃችሁ ተነስታችሁ ተንበርክካችሁ ግራ ቀኙን ለምናችሁ የባሰ እልቂት እንዳይፈጠር ላደረጋችሁት ከፍተኛ አስተዋጽኦ በዞኑ ህዝብና አስተዳደር እንዲሁም ሰላም ወዳድ በሆነው በከተማችሁ በከተማዋ ህዝብ ስም ላቅ ያለ ምስጋና ማቅረብ እንወዳለን ሲሉ እንደተናገሩም ተገልጿል። ቀጣይም በትኩረት በመስራት ህጋዊ ስምምነት እንዲፈጠር ልታግዙን ይገባልም ሲሉ እንደተናገሩም ነው የዞኑ ኮሚኒኬሽን ቢሮ የገለጸው። በመቀጠልም የምሻገረው ወደ ሌላኛው መረጃም ነው። የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ ጦርነቱን ለማሸነፍ ከኪየቭ አልወጣም ሲሉ ገለጹ። ፕሬዝዳንቱም አዲስ ባጋሩ ተንቀሳቃሽ ምስል በመዲናዋ በሚገኘው መስሪያ ቤታቸው እንደሚቆዩም ነው የገለጹት። አልደበቅም፣ ማንንም አልፈራም፣ ይህንን ጦርነት ለማሸነፍ እስካስፈለገ ድረስ እቆያለሁ ሲሉ መናገራቸውም ነው የታወቀው። መልእክቱም ሰኞ አመሻሽ ስለመቀረጹ ለማረጋገጥም ዜሌንስኪ በዋና ከተማዋ እምብርት ከሚገኘው ቢሮአቸው ኪዮቭን በምሽት እንዳሳዩም ነው የተገለጸው።
ሩሲያና ዩክሬን ያካሄዱት ሶስተኛው ዙር ንግግር ይህ ነው የሚባል ውጤት ሳይመዘገብበት እንደተጠናቀቀ ተገለጸ። ሮይተርስ የዜና ወኪል አንድ የዩክሬን ተደራዳሪን ጠቅሶ እንደዘገበው አጠቃላይ ሁኔታውን ሊያሻሽል የሚችል ስምምነት ላይ መድረስ አልተቻለም። የሩሲያ ተደራዳሪ ደግሞ ከውይይቱ ይጠበቅ የነበረው ውጤት አልተገኘም ስለማለታቸው የሩሲያ ቴሌቪዥን ጣቢያ ዘግቧል። የዩክሬን ፕሬዝዳንት አማካሪና ተደራዳሪ በበኩላቸው ንጹሐንን ከግጭት ቀጠና ለማስወጣት ሰብአዊ መተላለፊያ መንገድን በተመለከተ ትንሽ አዎንታዊ ውጤት እንደተገኘም ገልጸዋል። ሁለቱም አካላት ንግግራቸውን በቤላሩስ እንደሚቀጥሉ እንዳሳወቁም ነው የሮይተርስ ዘገባ የሚያሳየው። የቻይና የውጭ ጉዳይ ሚኒስትር ሀገራቸው ጦርነት ውስጥም የሚገኙት ሩሲያና ዩክሬን ወደ ሰላም እንዲመጡ ለማደራደር ዝግጁ መሆናቸውን ገለጹ። ከዚህ ቀደም ሁለቱን ሀገራት ለማደራደር በተዋጊዎቹ በኩል ተቀባይነት ከሚኖራቸው ግለሰቦች መካከል የቀድሞ የጀርመኗ ቻንስለር አንጌላ ሜርክልና የቻይናው ፕሬዝዳንት ተጠቃሽ ናቸው ሲባል ቆይቷል። የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ የሰጡት ጋዜጣዊ መግለጫ መንግስታቸው ከዓለም አቀፍ ማህበረሰብ ጋር በመሆን ቀውሱን ለመፍታት የሽምግልናው አካል ለመሆን ፍቃደኛ እንደሆነ እንደተዘጋጀም ነው የገለጹት። ቻይና እስካሁን ሩሲያ በዩክሬን ላይ የፈጸመችውን ጥቃት ወረራ ብላ ከመጥራት ተቆጥባለች። አንዳንድ ተንታኞችም ቤጂንግ ይህንን ግጭት የጂኦፖለቲካዊ ጥቅምን ለማስገኘት እየተጠቀመችበት እንደሆነም ይጠቅሳሉ። ለሩሲያ የኢኮኖሚ ድጋፍ በማድረግም ፑቲንን ከማገዝ ባለፈ ለጦርነቱ አሜሪካን እየወቀሰችም ነው ይላሉ። ከአንድ የሩሲያ ጋዜጠኛ ስለ ማዕቀብ የተጠየቁት ዋንግ ቻይናና ሩሲያ የቀዝቃዛው ጦርነት አስተሳሰብን ለማደስ የሚደረገውን ሙከራ በጋራ ይቃወማሉም ብለዋል። የዩክሬን ጦርነትን በተመለከተ ቻይና የሚነሱባት ሁለት ጥያቄዎችም አሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወረራውን እንዲያቆሙ ለማሳመን በቂ አቅም አላት ወይ? እንዲሁም ቤጂንግ ጦርነቱን ለማስቆም ከሩሲያ ጋር ያላትን ግንኙነት ምን ያክል መጠቀም ትፈልጋለች? የሚሉትም ናቸው። የቻይና መንግስት ለዩክሬን ጦርነት የመፍትሄ አካል እንዲሆን መፍትሄው በክሬምሊን የጸደቀ መሆን እንዳለበትም ነው የቢቢሲ ዘገባ የሚያሳየው። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን እናም የጀርመኑ ቻንስለር ኦላፍ ሾልስ በጋራ ከቻይናው ፕሬዝዳንት ጋር የስልክ ውይይት ማድረጋቸው ተገለጸ። ውይይቱም በሩሲያና በዩክሬን ግጭት ላይ የአውሮፓ መሪዎችም በቻይና ላይ የሚያደርጉትን ጫና መጨመሩን ያሳያልም ተብሏል። የአውሮፓ ህብረት የውጭ ፖሊሲ ኃላፊ ወረራው ከጀመረ ለሁለተኛ ጊዜ ከቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ጋር ሰኞ ዕለት እንደተወያዩም ነው የተገለጸው። በንግግራቸው መሰረትም ቦርሌ ቻይና ግጭትን ለማበረታታትና ውይይቶችን ለመደገፍ ዝግጁ ስለመሆኗ እናም ሰላማዊ ዜጎችም ለቀው መውጣት የሚያስችላቸውን ሰብአዊ ኮሪደሮችን ለመመስረት በሚደረገው ጥረት ድጋፍ ዙሪያ ዋንግን ጠይቀዋል። ቻይናም በጥቃቱ እንዳዘነችም ጠቅሳ በውጭ ፖሊሲዋ መሪዎችም መሰረት ሞስኮን ለማውገዝም ሆነ ለመቃወምም ምንም እንዳላለችም ነው የተገለጸው። ለአሁኑም የነበረ መረጃ በአጠቃላይ ይህንን ይመስል ነበር። ከሰዓታት በኋላ በሌላ አዲስ መረጃ ስለምንገናኝ በዚሁ አጋጣሚም ለዩቲዩብ ቻናላችን አዲስ ከሆናችሁ የ subscribe እና የደውል ምልክቷን አንድ ጊዜ በመጫን በየወቅቱ የሚለቀቁ አዳዲስ ወቅታዊና ታማኝ ሰበር መረጃዎችን በፍጥነት ማግኘት ትችላላችሁ። መልካም ጊዜ።